አድማጮች፣ ዓለም አቀፍ መገናኛ ብዙኃን እየዘገቡ ያሉ ጉዳዮችን ልንገራችሁና ቃልአብ ግርማ ወዳዘጋጀልን ትንታኔ እናልፋለን። የማስቀድመው ቢቢሲ ላይ የተመለከትኩትን የቻድን የተመለከተው መረጃ ነው። በቻድ በተፈጠረ ግጭት ምክንያት በተለይ አንድ ተኩስ ተከፍቷል በዋና ከተማዋ። እንደውም የዋናው ቤተ መንግስቱ፣ የፕሬዚዳንቱ ቤተ መንግስት አቅራቢያ ላይ ነው ተኩስ ተከፍቷል የተባለው። በዚህ ምክንያትም እስካሁን ወደ 18 የሚጠጉ ጥቃት አድራሾች መኖራቸው መለየቱንም እንደዚሁ መረጃው ያመላክታል። መፈንቅለ መንግስት ሙከራ ይሆን እንደዚሁም ደግሞ ግጭት ጥቃት ለማድረስ ወይም የሽብር ጥቃት ለመፈጸም የመጡ የሆኑ ገና ጉዳዩ እየተጣራ እንደሚገኝ የቻድ የውጭ ጉዳይ ሚኒስትር አብዱርማን ኩልማሊ ተናግረዋል። ሁሉም ነገር ተረጋግቷል፣ ሰላም ነው። ግን በፕሬዚዳንቱ አቅራቢያ፣ መኖሪያ ቤት አቅራቢያ ጥቃት ለመፈጸም ሙከራዎች እንደነበሩ ነው ኤኤፍፒ እየዘገበ የሚገኘው። እነዚህ 18 ጥቃት አድራሾችም በጸጥታ ኃይሎች እርምጃ እንደተወሰደባቸው መረጃው ያመላክታል። ቢቢሲ ነው ይህንን መረጃ አሁን ላይ እያጋራ የሚገኘው። ምናልባት በየሰዓቱ አዳዲስ ጉዳዮች ሊወጡ የሚችል ይመስለኛል። ሌላኛው የሊባኖስ ገዢ ፓርቲ መሪ ሱሊማን ፍራንጃይ ከቀጣዩ ፕሬዚደንታዊ ፍክክር ራሳቸውን አግልለዋል። በምትካቸው የጦር ሰራዊቱ አዛዥ ጀኔራል ጆሴፍ አውን እንደሚደግፉ እየተናገሩ ናቸው። የማርዳ ንቅናቄ መሪ የሆኑት ሱሊማን ራሳቸውን ማግለላቸው ለኮማንደር ጆሴፍ ፕሬዚደንት የመሆን መንገድን የሚጠርግና ቀላል የሚያደርግላቸው ነው የሚሆነው። ሁለት ተፎካካሪዎች ነበሩ። አሁን ላይ የሊባኖስ ገዢ ፓርቲ መሪ የሆኑ ሱሊማን ፈራጃይ ራሳቸውን ከፍክክር ውጭ ማድረጋቸው በቀላሉ ጀኔራል ጆሴፍ ፕሬዚዳንት ለመሆን እድል ይሰጣቸዋል። ዛሬ ፓርላማው ብቸኛ እጩ የሆኑትን ጀኔራል ፕሬዚዳንት አድርጎ እንደሚሰይም ይጠበቃል። እንደ ቢቢሲ ዘገባ በቀጣይ የሊባኖስ ኢኮኖሚን ደህንነት ማረጋገጥ ደግሞ ለተመራጩ ወይም ደግሞ ለሚሰየሙት ፕሬዚዳንት የቤት ስራ እንደሚሆን ነው እየተጠበቀ የሚገኘው። እኛ በጋራ መቆም አለብን ያሉት ደግሞ የጀርመኑ መራሄ መንግስት ኦላፍ ሾልዝ ናቸው። ተመራጩ የአሜሪካ ፕሬዚዳንት ዶናልድ ትራምፕ ግሪንላንድን ከተመኙ በኋላ በርካታ የአውሮፓ ሀገራት ቁጣቸውን እየገለጹ ይገኛሉ። አነጋጋሪ ሆኗልም። ቅድም አጫጭር ዜናዎቹ ላይ እየነገርኳችሁ ነበረ። አሁንም የጀርመኑ መራሄ መንግስት ኦላፍ ሾልዝ ተቆጥተዋል። ህብረቱ በጋራ መቆም አለበት። አሁን ላይ እንግዲህ የህብረቱ ሉዓላዊነት የሚጥስ ንግግርን ነው ተመራጩ የአሜሪካ ፕሬዚዳንት ያደረጉት። ግሪንላንድን መመኘታቸው አውሮፓን በቀጣይ ያሰጋታል ነው ያሉት። ስለዚህ ጸብ አጫሪ ንግግራቸውን ትራምፕ ሊያቆሙ ይገባል ሲሉ የጀርመኑ መራሄ መንግስት ኦላፍ ሾልዝ ተናግረዋል። ቃልአብ ግርማ የሚያዘጋጅልን ትንታኔ እዚህ ላይ የሚያቆየን ነው። ተመራጩ የአሜሪካ ፕሬዚዳንት ዶናልድ ትራምፕ እንግዲህ ግሪንላንድን፣ ፓናማ ካናል እንደዚሁም ካናዳን የግዛታቸው አካል ለማድረግ ውጥን እንዳላቸው መናገራቸው ይታወሳል። ፕሬዚዳንቱ የሜክሲኮ ባህረ ሰላጤም የአሜሪካ ባህረ ሰላጤ ሊባል እንደሚገባ ከቀናት በፊት ተናግረው ነበረ። ታዲያ የፕሬዚዳንቱ ሀሳብ በበርካታ ሀገራት መሪዎችና የአሜሪካ ከፍተኛ ባለስልጣናት ጭምር ጠንካራ ተቃውሞ እንዲያስተናግድ ምክንያት ሆኗል እየተባለ ነው የሚገኘው። ቃልአብ ግርማ ትንታኔ ያዘጋጀው እዚህ ላይ ነው።
ሰውየው በአወዛጋቢነታቸው ይታወቃሉ። ከአፍሪካ እስከ አውሮፓ፣ ከመካከለኛው ምስራቅ እስከ እስያ፣ ከካናዳ እስከ ምስራቅ አውሮፓ ብዙ ተናግረው ብዙም አናግረዋል። ከሰሞኑ ደግሞ በማርኤ ላጎ እንደ አዲስ ሚስተር ትራምፕ ተብለው ብቅ ብለዋል። ትራምፕ በማርኤ ላጎ የዜና ኮንፈረንስ ላይ በግሪንላንድና ፓናማ ካናል ሊደረግ ይችላል በተባለ የመሬት ወረራ ወታደራዊ ኃይልን ሊጠቀሙ እንደሚችሉ ጠቁመዋል። የሜክሲኮን ባህረ ሰላጤ የአሜሪካ ባህረ ሰላጤ ብለው ለመጥራት፣ ካናዳን 51ኛ የአሜሪካ ግዛት ለማድረግ ኢኮኖሚያዊ ጉልበት ለመጠቀምም ስለማቀዳቸው ተናግረዋል። ያሆ ኒውስ እንደሚል እነዚህ የትራምፕ የውጭ ፖሊሲ ጠቋሚ ንግግሮች ከወዲሁ ውግዘትን እያስተናገዱ ነው። የጀርመኑ ቻንስለር ኦላፍ ሾልዝ በእነዚህ የትራምፕ ምክረ ሀሳቦች ላይ የትችት አለንጋን የሰነዘሩ የመጀመሪያው ሀገረ መሪ ሆነው በኒውዮርክ ታይምስ ዘገባ በቀዳሚነት ይቀርባሉ። መራሄ መንግስት ኦላፍ ሾልዝ ከ56 ሺህ በላይ ዜጎች የሚኖሩባትና በዓለማችን ትልቋ ደሴት ግሪንላንድ ስትወረር የአውሮፓ ሀገራት በቸልታ አይመለከቱም ብለዋል። ለአውሮፓና ለአሜሪካ አዋሳኝ የሆነ አቀማመጥ መያዟ በዓለም ጂኦፖለቲካ ወሳኝ ይዞታን እንድትቆናጠጥ ያስቻላት ግሪንላንድ አሜሪካ ምናልባት በሩሲያ ሊቃጣብኝ ይችላል ለምትለው ጥቃት መመከቻ ስልታዊ የባህር ክልል ናት። ታዲያ ግዛቷ ካላት ሰፊ የተፈጥሮ ሀብትና ከያዘችው ቁልፍ ጂኦግራፊያዊ አቀማመጥ የተነሳ በተደጋጋሚ የአሜሪካ ፕሬዝደንቶች አይን ማረፊያ ሆናለች። ይህንን ተደጋጋሚ ጥያቄ ትራምፕ ከሰሞኑ ማንሳታቸውም ዴንማርክንም ይሁን የግዛቷን መንግስት አለማስደሰቱ ተነግሯል። የዴንማርክና የግሪንላንድ መንግስታት ግሪንላንድን መግዛት ይቻላል የሚለውን ምክረ ሀሳብ በጥብቅ መቃወማቸውን ሲኤንኤን ዘግቧል። የግሪንላንዱ ጠቅላይ ሚኒስትር ሙቴ ኢጌዴ እኛ የምንሸጥም ለሽያጭ ገበያ የምንቀርብም አይደለንም ብለዋል። የአሜሪካ የውጭ ቢሮ ኃላፊ አንቶኒ ብሊንከንም አሜሪካ ግሪንላንድን መቼም አታገኝም ማለታቸው ተሰምቷል። ብሊንከን የዶናልድ ትራምፕ ግሪንላንድን ለመግዛት መሞከር ጊዜ ማጥፋት፣ እርባና ቢስ ነው ሲሉ መተቸታቸውን የተነገረው። ከግሪንላንድ በተመሳሳይ በ1990ዎቹ መጀመሪያ በአሜሪካ የተገነባው ፓናማ ካናል የፕሬዝዳንት ትራምፕ መሻት መዳረሻ ሌላ የሀገር ግዛት ነው። በዶቼ ቬሌ ላይ የሰፈረው ትንታኔ እንደሚጠቁመው ይህ የውሃ መስመር በዓመት ከ13,000 እስከ 14,000 መርከቦችን ያስተናግዳል። ዋሽንግተን ቤጂንግና ቶኪዮን ተከትላ በዚህ የውሃ መስመር በርካታ ንግዶችን የምትከውንም ሀገር ናት። 72% ይሆናል የሚባለው የአሜሪካ ገቢና ወጪ ንግድ በዚሁ የውሃ መስመር እንደሚከወንም ይነገራል። በዚህ የውሃ መስመር ለምናደርገው ንግድ የተጋነነ ክፍያ በፓናማ ተጠይቀናል ያሉት ተመራጩ ፕሬዝደንት ፓናማ ይህንን ካላስተካከለች አሜሪካ ፓናማ ካናልን በቁጥጥሯ ስር ታውላለች ብለዋል። በማር ኤላጎ የዜና ኮንፈረንሳቸው ላይም ፕሬዝደንት ካርተር በአሜሪካ ቁጥጥር ስር የነበረውን ይህንን የውሃ መስመር ለፓናማ መስጠታቸው ትልቅ ስህተት መሆኑን አንስተዋል። በጉዳዩ ላይ ምላሽ የሰጡት የፓናማ የውጭ ጉዳይ ሚኒስትር ጃቪየር ማርቲኔዝ አቻ የፓናማ ካናልን የሚዘውሩ እጆች የፓናማዊያን ብቻ ናቸው፣ እንዲህም እንደሆነ ይቀጥላል ማለታቸውን ቢቢሲ በዘገባው አስፍሯል። የፓናማው ፕሬዝደንት ጆሴ ራውል ሙሊኖ የቻይና ጦር ሰራዊት የውሃ መስመሩን ይቆጣጠራል ተብሎ በፕሬዝደንት ትራምፕ የቀረበባቸውንም ክስ ውድቅ አድርገዋል። ምንም አይነት የቻይና ጦር ሰራዊት በዚህ የውሃ መስመር የለም፣ ይህንን የተጠራጠረ መጥቶ የውሃ መስመሩን መጎብኘት ይችላልም ብለዋል። የሜክሲኮ ፕሬዝደንት ክላውዲያ ሺያባውም በተመሳሳይ ትራምፕ የሜክሲኮ ባህረ ሰላጤ የአሜሪካ ባህረ ሰላጤ ሊባል ይገባል ብለው ለሰነዘሩት ሀሳብ ፌዝ የተሞላበት ምላሽን ስለመቸራቸው ፒቢኤስ ኒውስ ዘግቧል። እንደ ፒቢኤስ ኒውስ ዘገባ ፕሬዝደንቷ ሰሜን አሜሪካ አሜሪካን ሜክሲኮ ወይንም ሜክሲኮ አሜሪካ ሊባል ይገባል የሚል ፌዝ የተሞላበት ምላሽ መስጠታቸውን አስነብቧል። ተመሳሳይ ተቃውሞም ከወደ ካናዳ መሰማቱን በበርካታ መገናኛ ብዙሃን እየተዘገበ ይገኛል። ነገሩን በቅርበት የሚከታተሉ ተንታኞች ግን ከሰሞኑ በዶናልድ ትራምፕ የተሰነዘሩ አስተያየቶች የመንግስታቸውን ቀጣይ አቅጣጫ ጠቋሚ ናቸው እያሉ ይገኛሉ። ስለ እነዚህ ግዛቶች በትራምፕ ሲነሳ የመጀመሪያው አለመሆኑ ደግሞ የተንታኞቹ ማስረጃ ሆኖ ይቀርባል። እዚህ ጋር ግሪንላንድ ምሳሌ ነች። ትራምፕ ግሪንላንድን ለመግዛት ከዚህ ቀደም በነጩ ቤተ መንግስት በነበራቸው ቆይታ ሙከራ አድርገዋል። ይሄኛው ሁለተኛው ዙራቸውም ቀድሞ ሞክረው ያልተሳካላቸውን ሊያሳኩ የሚታትሩበት እንደሚሆን ተንታኞቹ ጠቁመዋል። በዚህም ተባለ በዚያ ግን ከወዲሁ ውግዘት እያስተናገደ የሚገኘው የትራምፕ ሀሳብ የአወዛጋቢው ሰው ሁለተኛ ዙር የስልጣን ዘመን ጠቋሚ ሆኖ በተንታኞች ቀርቧል።
ቅርቡ ወደ ዋይት ሀውስ የሚመለሱት ዶናልድ ትራምፕ ግሪንላንድን በኃይልም ቢሆን እጠቀልላለሁ ማለታቸው አሜሪካና የአውሮፓን ግንኙነት አደጋ ላይ የሚጥል ነው እየተባለ ነው። የዓለም አቀፍ ትንታኔ ዘገባችን ያተኮረበት ነው።
በበርካታ ቀጠናዊ፣ አህጉራዊና ዓለም አቀፋዊ ጉዳዮች ላይ ጥምረት በመፍጠር የሚሰሩት አሜሪካና አውሮፓ፣ ደግሞም በትልቁም ይሁን በትንሹ የሚደጋገፉት አሜሪካና አውሮፓ አሁን ምናልባትም የዘመናት ትስስራቸውን በጣጥሶ ፊት የሚያዟዙር ጉዳይ ከፊታቸው የተደቀነ ይመስላል። ጉዳዩ ሁለቱን አጋር ኃይሎች ፊት ከማዟዟርም አልፎ ወደ ኃይል ግጭት ሊያሸጋግራቸው ይችል ይሆናል። የግሪንላንድ ጉዳይ የ47ኛውን የአሜሪካ ፕሬዝደንት ዶናልድ ትራምፕን አይኖች በከበሩና ውድ በሆኑ ማዕድናት አማላ ቀልባቸውን የገዛችው የዴንማርኳ ግዛት የደሴቲቷ ምድር ግሪንላንድ አውሮፓንና አሜሪካን ፊት ለፊት ልታፋጥጥ ነው እየተባለ ነው። በዕለቱ ዓለም አቀፍ ትንታኔያችን ይህንንና ተያያዥ ጉዳዮችን እንመለከታለን። ከትንታኔ ዘገባው ጋር ታሪኩ ጋሹ ነኝ። ከአውሮፓውያኑ 1952 ጀምሮ፣ ማለትም የዛሬው የአውሮፓ ህብረት ገና የአውሮፓውያን ማህበረሰብ የሚል ስያሜ እንደያዘ የተጀመረውና ላለፉት 72 ዓመታት ተጠናክሮ የቀጠለው የአውሮፓና የአሜሪካ ግንኙነት በእጅጉ የሚፈተንበት ጊዜ አሁን የተቃረበ ይመስላል። ለምን ቢባል ደግሞ ከ2 ሳምንታት ባነሰ ጊዜ ውስጥ ከ4 ዓመታት በፊት ለቀውት የወጡትን ዋይት ሀውስን ዳግም ሌላ 4 ዓመታትን ሊያሳልፉበት ስልጣነ መንበሩን ከፕሬዝደንት ጆ ባይደን የሚረከቡት 47ኛው የአሜሪካ ፕሬዝደንት ዶናልድ ትራምፕ የዴንማርክ ግዛት የሆነችውን የግሪንላንድ ደሴትን በዲፕሎማሲም ይሁን በጉልበት ወደ አሜሪካ እጠቀልላለሁ በማለታቸው ነው። ወደ ነጩ ቤተ መንግስት ተመልሰው መግባታቸው በተለያዩ ቀጠናዊ፣ አህጉራዊና የሁለትዮሽ ግንኙነቶች ላይ አዎንታዊም ሆነ አሉታዊ ተጽዕኖችን ይፈጥራል የሚባልላቸው ዶናልድ ትራምፕ በተፈጥሮ ሀብት የታደለችውንና በአቀማመጧም ስልታዊ ጠቀሜታ ያላትን የዴንማርኳን ግሪንላንድ ደሴት በግዢ ወደ አሜሪካ መጠቃለል አለባት ሲሉ የገለጹት በቅርቡ ነበር። ከትናንት በስቲያ ማክሰኞ ዕለት ደግሞ ፕሬዝደንት ዶናልድ ትራምፕ የግሪንላንድ ደሴትን በግዢ ባይሳካ እንኳን ወታደራዊ አማራጭንም በመጠቀም የአሜሪካ ግዛት እንደሚያደርጓት ተናግረዋል። እናም ቢያስፈልግ በረብጣ ዶላር ክፍያ አሊያም በዲፕሎማሲና በድርድር፣ ይህ የማይሆን ከሆነ ደግሞ ደሴቷን የአሜሪካ ለማድረግ ወታደራዊ ኃይልንም ቢሆን ከመጠቀም አልቆጠብም በማለት ዶናልድ ትራምፕ እንደ አዲስ አቋማቸውን መግለጻቸውን ተከትሎ አውሮፓ የትኛውንም አይነት ጥቃት አትፈቅድም ስትል ፈረንሳይ ትላንት ምላሽ ሰጥታለች። ከ2 ሳምንት በፊት ዶናልድ ትራምፕ የግሪንላንድ ደሴት ለአሜሪካ ወሳኝና ለብሔራዊ ደህንነቷም አስፈላጊ ቦታ ናት ሲሉ ከዴንማርክ መንግስትም ሆነ ከደሴቷ ጠቅላይ ሚኒስትር አይሸጥም ወይም "It is not for sale" የሚል ግልጽ ምላሽ የተሰጠ ቢሆንም፣ አሁን ደግሞ የትራምፕ ወታደራዊ ኃይልን የመጠቀም እቅድ በገሃድ መውጣት ተከትሎ መላው አውሮፓን ወደ ጉዳዩ ስቦ እያስገባ ነው። እናም ሁለት ሶስተኛው ዓመታዊ በጀቷ ከዴንማርክ እየተሰፈረላት ራሷን በራሷ የምታስተዳድረው ግን ላለፉት 600 ዓመታት የዴንማርክ ግዛት ሆና የኖረችውና አሁንም እየኖረች የምትገኘው ግሪንላንድ የዴንማርክ ብቻ ሳይሆን የመላው አውሮፓ ጉዳይ ሆና ለዚያም ነው ፈረንሳይ አውሮፓ ጥቃትን አትፈቅድም ያለችው። ሆኖም ደሴቷ ከአውሮፓ ሀገራት አንዷ ለሆነችው ዴንማርክ ግዛት ስትሆን ፈረንሳይንም ሆነ አውሮፓን ምን ይመለከታቸዋል ሊባል ይችል ይሆናል። የጉዳዩ ቁም ነገር ያለውም ለዚሁ ጥያቄ በሚሰጠው ምላሽ ላይ ነው። እናም ጉዳዩን ከግሪንላንድ ደሴት ዋና ከተማ ኑክ ወደ ዴንማርኳ ኮፐንሃገን ከዚያም ወደ ፓሪስና ብራሰልስ የሚወስደው የደሴቷ ባለቤት ዴንማርክ የ27 ሀገራት ጥምረት የሆነው የአውሮፓ ህብረት አባል ሀገር መሆኗ ነው። የዴንማርክ የአውሮፓ ህብረት አባል መሆን ደግሞ የጥምረቱ አባል መሆን የሚያስገኛቸውን ጥቅሞች ሁሉ እንድታገኝ ከማድረግ ባሻገርም በዴንማርክ ላይ የሚደረግ ማንኛውም ጥቃት በመላው የአውሮፓ ህብረት ሉዓላዊ ግዛት ላይ እንደሚፈጸም ጥቃት እንዲቆጠር ያደርገዋል። ይህንን መሰረት በማድረግ ነው ፈረንሳይ አውሮፓ ጥቃቱን አትፈቅድም ስትል ለዶናልድ ትራምፕ መልስ የሰጠችው። እናም ፕሬዝደንት ዶናልድ ትራምፕ ግሪንላንድን ወደ አሜሪካ ግዛት አካልላለሁ በሚል አቋማቸው ጸንተው ከቀጠሉ ከ1950ዎቹ ጀምሮ በአንድ ሳምባ ሲተነፍሱ በአንድ አንደበትም ሲናገሩ የቆዩት አሜሪካና የአውሮፓ ህብረት በተለያየ ሳምባ መተንፈስ በየራሳቸው አንደበትም መናገር ይጀምራሉ ማለት ነው። አፍሪካንና እስያን ቀሪውንም ዓለም እንደፈለጉት ለማድረግ በጥቅሻ ይግባቡ የነበሩት ሁለቱ አካላት ዶናልድ ትራምፕ እምቢ ብለው ወደ ትንሿና 54 ሺህ ነዋሪዎችን ብቻ ወደ ያዘችው ግሪንላንድ ጦር ያዘመቱ ቀን 27 ሀገራት ጥቃቱን ለመመከት ይነሳሉ ማለት ነው። ከዚህ ጋር በተያያዘ ማብራሪያ የሰጡት የፈረንሳዩ የውጭ ጉዳይ ሚኒስትር ጃን ኖኤል ባሮት የትኛውም የዓለም ሀገር ማንም ይሁን ማን የአውሮፓ ህብረትን ሉዓላዊ ግዛት እንዲያጠቃ ህብረቱ እንደማይፈቅድ የታወቀ ነው ሲሉ ተደምጠዋል። ሚኒስትሩ የአሜሪካ መንግስት ግሪንላንድን ለመያዝ የአርክቲክ ደሴትን ይወራል ብለው እንደማያምኑ የገለጹ ሲሆን የአውሮፓ ህብረት ግን ግዛቱ እንዲወረር በመፍቀድ ራሱን እንደማያዋርድ በግልጽ ተናግረዋል። የአውሮፓ ህብረት መስራች ከነበሩት የመጀመሪያዎቹ ስድስት ሀገራት ውስጥ አንዷ የሆነችው ፈረንሳይ በውጭ ጉዳይ ሚኒስትሯ ጃን ኖዌል ባሮት በኩል የአውሮፓ ህብረት ይህንን እንደማይፈቅድ ብትገልጽም፣ በእርግጥ ዶናልድ ትራምፕ ግሪንላንድን በኃይል ለመያዝ ጦር ቢያሰማሩ የአውሮፓ ህብረት ከኔቶ ውጭ የራሱ የሆነ ወታደራዊ ኃይል ሳይኖረው እንዴት መከላከል ይችላል የሚል ጥያቄ እንዲነሳ ያደርጋል። ምንም እንኳን የአውሮፓ ህብረት ቻርተር ህብረቱ የራሱን ወታደራዊ ኃይል ማቋቋም እንዳለበት ቢደነግግም፣ እስካሁን ተግባራዊ እርምጃ ባለመወሰዱ የኔ የሚለው የተደራጀ ጦር ሳይኖረው ቆይቷል። ከዚያ ይልቅ የ32 ሀገራት ወታደራዊ ጥምረት በሆነውና በአሜሪካ የበላይነት በሚመራው ኔቶ ላይ የተደገፈ መሆኑ የአውሮፓ ህብረትን ጥርስ የሌለው ውሻ አድርጎታል። ይህም ህብረቱ በእርግጥ ያለምንም የራሱ ወታደር ግሪንላንድን ጨምሮ ሉዓላዊ ግዛቱን ከአሜሪካ ወረራ ሊታደግ ይችላልን የሚል ሌላ ጥያቄን ሊያስነሳ ይችላል። ሆኖም የአውሮፓ ህብረት አሁንም አንድ ትልቅ አማራጭ አለው። ይኸውም ምንም እንኳን የአውሮፓ ህብረት እንደ አንድ ትልቅና እድሜ ጠገብ ተቋም የራሱ መከላከያ ኃይል ባይኖረውም፣ የ27ቱን አባል ሀገራት የመከላከያ ኃይልና ሎጂስቲክስ አስተባብሮ በመጠቀም የአባል ሀገራቱን ጥቅምና ሉዓላዊነት ሊያስከብር የሚችልበት ሰፊ እድል አለው። በሌላ በኩል ደግሞ ከቀዝቃዛው ጦርነት ወቅት ጀምሮ አሜሪካ አሁን ከዴንማርክ ነጥቄ የራሴ አደርጋታለሁ በምትላት ግሪንላንድ ወታደራዊ ጣቢያና የራዳር መቆጣጠሪያ ማዕከል ያላት መሆኑ፣ በሌላ በኩል ደግሞ ከቀዝቃዛው ጦርነት ወቅት ጀምሮ አሜሪካ አሁን ከዴንማርክ ነጥቄ የራሴ አደርጋታለሁ በምትላት ግሪንላንድ ወታደራዊ ጣቢያና የራዳር መቆጣጠሪያ ማዕከል ያላት መሆኑ ደሴቷን በቀላሉ መቆጣጠር እንድትችል ሊያግዛት ይችላል እየተባለ ነው። በ2023 በተሰራ አንድ ጥናት በአውሮፓ ወሳኝ ከሚባሉ 34 ማዕድናት 25ቱ የሚገኙባት ግሪንላንድ የአውሮፓ ህብረትም ይሁን ዴንማርክ በእርግጥ አሳልፈው ለአሜሪካ ሊሰጡ ይችላሉን? 47ኛው የአሜሪካ ፕሬዝዳንት ዶናልድ ትራምፕም ቢሆን በግሪንላንድ ላይ ያላቸውን አቋም በመቀየር ከህብረቱ ጋር መቀጠልን ይመርጡ ወይስ ጦርነቱን በጊዜ የሚታይ ይሆናል? ይህንን ዓለም አቀፍ ትንታኔ ስናዘጋጅ ቢቢሲ፣ ሮይተርስ እንዲሁም Britannica.com ን በዋቢነት ተጠቅመናል።